ግን አንዳንድ የበጎ ስራዎች ላይ ይሰማራሉ የሚባል ወሬ ሰምቻለሁ።
እኔ?
አዎ፣ በምን በምን?
አዎ።
አዎ።
አዎ፣ እኔ ሲጀመር የእናቶችና ህጻናት ጤንነት እንክብካቤ ተምሬ ነበረ ዩጎዝላቪያ የመጣሁት። ከዛ ማዘጋጃ ቤት ስሰራ international ዓለም አቀፍ የህጻናት ቀን 1979 በፈረንጅ፣ የዛሬ 30 አመት ማለት ነው።
አዎ።
ስለዚህ ያኔ በጣም ፍላጎት ስለነበረኝ በትንሽ ቀን ውስጥ ነው ይችን የጻፍኩት። በትንሽ ቀን ውስጥ
እናቶችና የህፃናት ጤንነት እንክብካቤ
ትምህርት ሚኒስቴርና ጤና ጥበቃ ቶሎ እንትን ይባል ተብሎ ሌላ ሰው ለእናቶች ምን ስጦታ እንስጥ፣ ምን እናርግ፣ ዝም ብለን እንደዚህ ብቻ በዓል ECA ስብሰባ፣ ማዘጋጃ ቤት ስብሰባ፣ ትምህርት ሚኒስቴር ስብሰባ፣ እነዚህ ሴቶች ምን አረግንላቸው በሚል ይሄንን ጻፍኩኝ። ማዘጋጃ ቤት አሳተመ። ለእያንዳንዷ ሰው፣ እናት ብቻ ሳይሆን እዛ ስብሰባ ላይ ላሉ ተበተነ። ከዛ በኋላ ግን እኔ አንድ ቃል አለ አሁንም በጣም የሚያስፈልገኝ፣ በገንዘብ አይተመንም። አይዞሽ፣ አይዞህ፣ ይህን እኮ መስራት ይቻላል ይቻላል የሚባለው ነገር አልነበረም። አይቻልም ብቻ ነው እውነቱ ግልጽ ሆኖ ለመናገር። ስለዚህ አሁን ይቻላል የሚለው ነገር ስላለ የዚህ የእናቶችና የህፃናት ማህበር፣ የወጣት ሴቶች ክርስቲያናዊ ማህበር የሚባል ነበረ። አሁንም እያቆጠቆጠ ነው። ጠርተውኝ እዛም አባል ነኝ። የቤተሰብ መምሪያ አባል ነኝ። የጸረ ሙስና የ international የኢትዮጵያ Transparency እንትን እዛ አባል ነኝ። Board member ነበርኩኝ። አሁን ቦርድ ሌላ ቦርድ ናቸው፣ ግን አባል ነኝ። And ብዙ ቦታ አባል ነኝ። እንደሱ ለመስራትና አንዳንድ ንግግር graduate ሳስደርግ እንኳን ነርሶችን ሳስመርቅ ካለፍኩት እንትን እነግራለሁ። እኔ እባካችሁን ሌባ ብቻውን አይሰርቅም፣ አብረውት የሚደብቁት እንትን የሚሉት አሉ። እናንተ በጤና በኩል ግን ከልባችሁ ከዚህ የምትወስዱት ዲፕሎም ብቻ ሳይሆን እስቲ ህዝቡ ይስጣችሁ፣ እስቲ ህመምተኛው ዲፕሎም ይስጣችሁ፣ እስቲ የህመምተኛው ቤተሰቦች ዲፕሎም ይስጧችሁ። ጥሩ ልጅ ናት፣ መጥፎ ሰው ናት መባል እኮ ትልቅ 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 መጥፎ ነገር ነው። ስለዚህ ያ ሁሉ እንትን እንዳይሆን ብዬ የብዙ ነገሮች አባል ነኝ። በተቻለኝ contribute በተቻለኝ እሳተፋለሁ።
የኢትዮጵያ ጤና ባለሙያዎችን ማህበር አባል ነው።
የኢትዮጵያ ጤና ባለሙያዎች ማህበርም አባል ነኝ።
በዚህ ላይ በዛ አባልነታችሁ ወቅት አንዳንድ ጊዜ ወረርሽኝ ይነሳል፣ አንዳንድ ነገሮች ይነሳል።
አዎ፣
እንዴት ነው እናንተ ከመንግስት ጋር እንደው እንትን እያደረጋችሁ ነው የምትሰሩት ወይስ እንዴት ነው?
እኔ ማዘጋጃ ቤት ሆኜ እንደ መጽሐፍ የጻፍኩት ይችን ብቻ ነው። Pamphlet እና leaflet ግን በወር ሁለት ሶስት እናወጣለን። ክትባት፣ የውሻ በሽታ፣ የተቅማጥ፣ የጡት ማጥባት የምን እየተባለ መአት pamphlet አሳትማለሁ። እኔ ጋር የተመደበ ትምህርት ክፍል ሙላቱ ገብሩ የሚባል የስነ ጽሁፍ ባለሙያ ነበረ። እኔ ነጥቦቹ ምናምን እንደዚህ ብዬ እንትን አላለው። እሱ በደንብ አድርጎ leaflet ልናስተምር ስንሄድ ለሰዎቹ እሷ እናድላለን። ምነው እሱ ተጠራቅሞ ቢሆን ኖሮ አንድ መጽሐፍ የወጣው ነበር። አሁን ስዕል አለው ምን አለው እ ማዘጋጃ ቤት 10።
ለአዲስ አበባ ማዘጋጃ ቤት ስንት ዓመት ሰሩ? ለስንት ዓመት ሰርተዋል? 10 ዓመት።
አዎ፣ ጦር ኃይሎች 10።
ጦር ኃይሎች ሆስፒታልም ሰርቷል።
አዎ፣ ከዛ ደግሞ ቱሪዝም ሆቴሎች ኮርፖሬሽን 10።
አዎ፣ 30 ዓመት በስራ።
9 አዎ፣ እንደሱ ሰራሁ። ከዛ ጡረታ ከወጣሁ በኋላ ደግሞ ብዙ መስሪያ ቤት ነይ አስተምሪልን እንፈልግሻለን እያሉኝ ሜድኮ አስተምር ነበር።
የጤና ሳይንስ ደብረ ዘይት የጦር ኃይሎች ለእነሱ አስተምራለሁ።
እሺ።
Professional ethics፣ nutrition፣ pediatrics እንደዚህ አስተምራለሁ። Where else? Oh, Universal College department head ሆኜ፣ የ nurse department head ሆኜ እና subject ደግሞ ወስጄ አስተምር ነበረ። በማስተማር ነው አሁን ብዙ ቦታ በ subject የሚጠሩኝ እና ማስተምረው። የነርስነት ተግባሬ በታማኝነት ለመፈጸምና ሕይወቴን በንጽህና ለማሳለፍ በፈጣሪና እዚህ በተሰባሰባችሁ ፊት ቆሜ የመሐላ ቃሌን እሰጣለሁ። ቀላል ቃላት አይደለም። ሕይወቴን እሰጣለሁ። ስለዚህ
እንደው አንድ ወቅት እንደ አዲስ አበባ ከተማ ውስጥ እንደው እንደ ዘመቻ ስራ ሆኖ የህዝብ ሽንት ቤቶች አንድ ወቅት ለማስፋፋት ጥረት ይደረግ ነበረ። አሁን ጉድለቱ የለም አለ ብለው አይገምቱም? እስቲ ይንገሩኝ።
ለመጸዳጃ ቤት ተሰሩ፣ ለሌላ ስራ ተጠቀሙባቸው። ዝም ብለው እቃ እዛ ያስቀምጣሉ፣ ፍራፍሬም ያስቀምጣሉ፣ የሚበላ ነገር በዶንያ በዘንቢል በምን አድርገው እዛ ያስቀምጣሉ። ሰው እዛ ያድራል። ሰው እዛ እያደረ እንዴት ብሎ ነው ሰው ሊጸዳዳ የሚሄደው? እና ብዙ ቁጥጥር። አይ እኔ እንጃ፣ እኔ ስለሱ ሁሉ ሳወራ ከየት ቢጀመር ነው ትክክል የሚመጣው? በምን አንድ ላይ የሁላችን ሀሳብ አንድ ላይ ካልሄደ አይሄድም።
የእውቀት ሽግግር ችግር ያለ አይመስሎትም?
እዚህ ሰፈሬ ራሱ እዚህ ደጃፌ ላይ ራሱ እኔ ለዚህ ቀበሌ የጽዳት፣ የእናቶች መሰረተ ትምህርት ምን ልበላችሁ ብዙ ነገር እያደራጀሁ ሴቶቹን እያነቃሁ እያነሳሳሁ ብዙ ስራ ይሰራል። አሁን እዚህ ግቢያችን ውስጥ በፌስታል የሰው ሰገራ ይጣላል ተቋጥሮ። በፊት ባለቤቴ እያለ ሄይ ደግሞ እንዲህ አደረጉ፣ ደግሞ ይቺ ውሻ ጎትታ ቆሻሻ ይዛ መጣች እዚህ ምናምን እንዲህ እንዲህ እላለሁ። እነዚህ ጽዳት ነው ስራቸው፣ ያጸዱታል ብለው ነው እኮ፣ ለምን ትበሳጫለሽ? ማጽዳትሽ ላይቀር እንደገና ያናድደኛል። እንደገና አጸዳለሁ።
እና
አሁን እዚህ ደጃፋችን ላይ በተለይ በዓል ሲሆን አሁን ባለፈው ገና አንድ ዶሮ፣ አንድ የበግ ከነ ቆዳው ሁሉ እና ጭንቅላቱ፣ አንድ ደግሞ የበሬ ጭንቅላት እዛ ነበረ።
በሮት ላይ?
አዎ፣ በዛ ፊት ለፊቱ ላይ። እንደው አሁንስ አልኩኝ፣ ሰው ጠራው። ሰዎች መጥተው አዩ። ማን እንደጣለው ምን ይታወቃል? በምን ለመያዝ ሞክሩ። እንዴት አድርጌ ነው የሚይዛቸው?